ቆይ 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 ቆይ፣ ይሄንን ያዝልኝ። እሱ ላይ የምመጣበት አንድ ትልቅ ጥያቄ ስላለኝ፣ ይሄን የደፈረው ልጅ እህትማማቾቹን ደፍሮ አሁን ተመልሶ እዛው ገብቷል አይደል?
አዎ፣ አልጨረስኩለትም። እዛው ገብቷል። ምን ሆነ? ይጠራልኝ ተባለ ይህ ልጅ።
አዎ፣ እሱ እንድጨርስልኝ ነው የምትፈልገው። ለምንድን ነው እህትማማቾችን ደፍሮ አስነውሮ ከውጭ መታ ሴትየዋ ልጆቿን ይዛ አምና ነው የመጣችው። ልጆቿን አስደፈረች፣ አዝና እሷ እናትየው ወደ ሀገር ተመለሰች። እነዚህ ልጆች ደግሞ በደላችንን ኃጢአታችንን ማስፋቅ አለብን ተደፍረናል ብለው አሁን በርሜል ጊዮርጊስ ጸበል ነው ያሉት። እሷ ግን ያን ደፋሪውን መልስ አስገባችው ሲባል ሰምቻለሁ። እውነት ነው?
እውነት ነው፣ እውነት ነው። የሚገርሞት ነገር አባ ቤት እየሰራን ነው። እሷ መጣ ነው የተቀሰቀሰ። ክሱም ከነገና ተቀሰቀሰና በዛ ሰዓት ቤቱ እየታደሰ ቤት ነበር የምንሰራው። ለቤቱ እንዲሰራ ኃላፊነት የተሰጠኝ ለእኔ ነው። ሙሉ ቤቱን ለገብረ ስላሴ ኃላፊነት ሰጥቻለሁ ተብዬ እኔ ነኝ ኃላፊው። እዛ ውስጥ አባም አሉ፣ ግን ለአባ አልሰጠችም፣ ለእኔ ነው የሰጠችኝ። እንግዲህ ልዩ ተልእኮ ልዩ እንትኑ አድርጋኛለች ብዬ በባለፈውም ያነሳሁት ይህን ነው። የቤቱን ኃላፊነት በሙሉ ለገብረ ስላሴ ነው የምሰጠው፣ እሱ በሚላችሁ መንገድ ብላ በዛ ሰዓት ሄዶ ደውልልኝ ልጁ ጋር ተባል። ልጁ ጋር ደወልኩ፣ መጣ። መጣና ልክ 6 ሰዓት ደረሰ። ተንበርከክ ተባለ። ጠቋር አንተ ጀምረው ተባለ። እንግዲህ በግርፋት ሊያልፍለት በጧፍ ይሰማል።
ይሰማል፣ ይሰማል።
አዎ፣ በጧፍ ሊያልፍለት ሶስት ጧፍ ገምድና አንተ ጀምሮ ከዛ በኋላ ማህበርተኛው በወረፋ ይግረፈው ብላ አዘዘች። ልጁ መጦ ተንበረከከና 6 ሰዓት ተንበርክኮ እስከ 12 ሰዓት በጧፍ ግን ሁሉም ማህበርተኛ ይስማኝ ማለት ነው። አሁን የሚሰማ አለ። አንድ ሰው እንደዚህ አይነት አስነዋሪ ነገር አድርጎ ይኸውልህ፣ ማህበርተኛው እሷን እየፈሩ ነው። ለኮፍ ያደርጉታል። ይሄዱና ቅጣቱ ከባድ ነው ብለው ነው እንደዛ የሚያደርጉት። መንፈሱ ግን እየገረፈ ነው፣ ምንም ጥፋት እንዳላስጠፋ አድርጎ። ሁሉም ማህበርተኛ ይሄ አይደለም ግርፋቱ የሚል በጭንቅላቱ አለ። የሆነ ነገር ቢል ግን በቃ እዛ ጋር የሆነ ነገር ምናምን አድርጋ ቃውጢ አድርጋ ወይ ያኛውም ስንት ሳይኮሎጂ ስለ የሆነ ጭንቅላቱን ጎርታ ስለምትሸኘው ይፈራል፣ ይሸማቀቃሉ። ሁሉም ነካ ነካ፣ እንዲያውም አንዳንዶች አንነካም ሁላ የሚሉ አሉ። ሁሉም ተበሳጭቷል። ሁሉም ልቡ ላይ አንደኛዋ ነካ ስታደርገው እንደውም መንፈሱ ደግሞ ላጥ አደረገና ራሷን ነው በቃ እንትን ያላት በጧፉ ቢመታው እሱ ነው ምንም ጥፋት እንዳላጠፋ።
እንደው በነገራችን ላይ አንድ ያዝልኝ፣ መንፈሱ የሚባለው እንድታውቁት እፈልጋለሁኝ። ወንድማችን ስሙን አያውቀውም፣ ስሙን ግን እኔ ያውቀዋለሁ። እሱ መንፈሱ እያለ ነው የሚጠራው፣ አብርሃም ይባላል እና መንፈስ ያደረበት ነው። መንፈስ ያደረበት ሰው ነው። የእሷ አገልጋይ ነው። በኋላ ስለሱ እናነሳለን እና ወንድማችን መንፈሱ እያለ ሲያነሳ የግለሰብ ስም መሆኑን እንድታውቁ ትፈልጋለሁ። እሺ ቀጥል።
እሺ፣ ያው ያ ግለሰብም እስከ 12 ሰዓት ተመታ፣ ጧፍ ተገረፈ። መጨረሻ ላይ በአንድ እግር ቁመ ጸልይ ተባለ። በአንድ እግሩ ቁሞ ጸለየ። ከዛ ጥምቀት አዝዤልሃለሁ ተጠመቅና ወደ ቤት ሂድ፣ እየመጣህ እየተሳለ መሄድ ትችላለህ ተባለ። እንግዲህ እንደዚህ አይነት አጸያፊ ነገር አድርጎ በዚህ አለፈ። እስከ እንደዚህ አይነት አስጸያፊ ነገር አድርጎ ያው በጧፍ አለፈልህ ተባለ። ግን ብዙዎች በጣም ብዙ ሰው ስለነበረ ልጁ ሲገርፍ አይተውታል። ማህበርተኛው እስኪ ይሄ አልሆነም፣ ይህ ገብረስላሴ ወጡ የተናገረው ውሸቱን ነው፣ እስኪ ይውጣና ከኔ ጋር ሚዲያ ላይ ይቅረብ፣ እዛ ውስጥ ያለ በሙሉ ማለት ነው። ውሸት ከሆነ እኔ ብዙ ማህበርተኛ አይቷል። እንዴት በዛ ውስጥ እኔ አሁን ብዙ ነገር ተናግሬያለሁ። እንዴት እንደዚህ ይሆናል? እነዚህ ልጆች እንደዚህ እንደዚህ አድርጎ በድንግልና ህይወት የሚኖሩ ሲሆን እንደዚህ አይነት ጭምልቅልቃቸውን ህይወት አውጥቶ ሴትዮዋ ወደ ህግ ልተር ስትል አስፈራርተዋታል፣ ፈርታለች። አንደኛ ደግሞ ሴትዮዋ ልጆች እንደተደፈሩ ብዬ ልውጣ ብላ የሚለው ገመና ውስጡ አለ። በቃ እንዴት ልጆችን ብላ ታለቅሳለች። እዛ ውስጥ ያለው ሰው ሰምቶባታል። ሌላው ሰው እንዲሰማባት ደግሞ አልፈለገችም። በቃ የሆነ መሸማቀቅ አለ። ወንድምየው ግን በቃ ያለቅሳል። ምን ይላል? ለእኛ ነው የሚነግረን። እንዴት እንደዚህ ይሆናል በሚል ለኛ ሀሳቡን ለኛ ነው የሚያካፍለን። በቃ ትምህርት ቤትን ጓደኛችን ስለሆነ ይህ ሁሉ ነገር ሆነ። እስካሁን ድረስ ልጁ አብሯት እንዳለ ነው ማውቀው እኔ። አስቀምጠዋለች።
መልካም።
እንደ መንፈሳዊ ህይወቷ
መልካም፣ ቀጥል።
ከወላዲት አምላክ መልእክት ብትቀበል ኑሮ ይህን የደፈረውን አሳልፋ ወይ ለህግ ነበር የምትሰጠው ወይ ንስሐ ገብቶ በደንብ የተዘጋ ገዳም ላይ ሄዶ እንዲቀመጥ በቃ ማለት በአባቶች ቢሄድ እንደዚህ አይነት ትእዛዝ ይሰጡታል ብዬ እንደኔ አስባለሁ። ወይ ይሰቀል፣ ይወቀጥ፣ ይገረፍ አይደለም የኔ ይሄ አይደለም። ወይ እዛ ጋ ይህ ልጅ የሚለው መንፈሱ ነው የሚለው። አሁንም ይህ ግለሰብ አደረገ ብዬ የምልህ ግለሰብ መንፈሱ ነው እኔ አይደለሁም ብሎ ነው ለአባ ምስክር የሰጠው።
በጣም ጥሩ።
ያኛው መንፈስ
ግን ማድረጉን አምኗል። መንፈሱ ነው ይበል እንጂ ማድረጉን አምኗል።
አምኗል።
አዎ።
በትክክል አምኗል። ገብረ ስላሴ ውሸቱ ነው ቢባል አባ ገብረ መስቀል ቆመው ገዳም ዘግተው የተቀመጡ አሉ። ወጣው መናገር ይችላሉ። እሳቸው ጋር ነው ንስሐ ላይ የገባችው ልጅቷ። አምኗል፣ በትክክል አምኗል።
የሚገርማችሁ የተወደዳችሁ ተመልካቾቻችን እነዚህ ልጆች ዛሬ ከዛ አስከፊ ህይወት ወጥተው እንግዲህ ወደ ቅድስና ቦታ ተመልሰዋል። ወደ ነበሩት ወደ ቤተክርስቲያናቸው ንስሐ ገብተዋል። ንስሐ ዘማዊውን ድንግል ያደርጋል ይላልና ይመለሳሉ። ነገ ከነገ ወዲያ እውነቱን ይመሰክራሉ። በሌላ መንገድ እንኳንስ ይሄን የቅርብ ጊዜ ይቅርና የ100 ዓመትም የሆነው በአሻራ ሴትዮዋ ወንጀለኛ ናት። ሰዎቹን እየወሰደች የምታስደፍር፣ ደፋሪዎችን አቅፋ ደግፋ የምትይዝ፣ ወደ ህግ እንዳይቀርቡ የምትከለክል ወንጀለኛ ናት። ወንጀለኛ ናት። Okay። ስለዚህ ሰውየውን መልሳ አቅፋ ይዘዋለች። ቅድም አንድ ነገር አንስተልኛል። ይሄ ጠቋር የሚባለው ወይንም መንፈስ ያለበት ሰው ቅድም ጀምረህልኛል እና አንድ ነገር ሰምቻለሁ። እሱ እንድታረጋግጥልኝ እፈልጋለሁ። እሱ
እሺ።
የወይዘሮ ትዕግስት ፍታወቅን ወይንም እህተ ማርያምን ወይንም ደግሞ ንግስተ ንግስት ነኝ የምትለዋን ሻሽ የራሷን ሻሽ ትሰጠውና ወገቡን ያስራል። እሷ ደግሞ ባቷ ላይ የሆነ ነገር አስራ ሁለቱ ሌሊት 6 ሰዓት ላይ ተያይዘው ይወጣሉ ይባላል። ወዴት ነው የሚወጡትስ የተባለው እውነት ነው ወይ?
በትክክል እውነት ነው የተባለው። ይወጣሉ። የሚወጡት እንዴት ነው? ብዙ ሁነን የአብርሃም እንግዶች ብላ በቤቷ ጠርታን ብዙ ሁነን ስንሰበሰብ የሆነ ሰዓት ላይ ብቅ ትልና ትምህርት ያስፈልጋችኋል በማለት አባም ትንሽ ትምህርት ያስተምሩንና እሷም ትወጣለች። አባ የመጽሐፍ ቅዱስ ትምህርት ነው የሚያስተምሩን። እሷ ትወጣና ግን የሆነ ሳይኮሎጂውን ፖለቲካውን ምኑ ምኑ ነው የምትነካከው። ግን አለችም መጀመሪያ ስራ አልረሳሁት ማለት ነው። መጀመሪያ ስገባ የግብረ ሰዶም ኢትዮጵያ ውስጥ ገብቷል ይባላል። በጣም ግብረ ሰዶም ይፈጸማል። የት የት ቦታ ነው ግን እናንተ ግን ታውቁታላችሁ? እንደው በጎዳና ስለምትኖሩ የሚፈጸሙበትን ቦታ ታውቁት ይሆናል፣ እንደው ብትነግሩኝ አለች። ከዛ ብድግ አለውና ወደ ፒያሳ ያሉ ጊዮርጊስ አካባቢ የሚተኙ ልጆች አሉ። አሁንም እዛው ቦታ ላይ ነው የሚተኙ። ቤት እከራይላቸዋለሁ ብላ መጣቻቸው በትናቸዋለች። ወዲያው ነው የሄዱት። እንደዚህ እንደዚህ እኛ ብንተኛበት ቦታ እንደዚህ እንደዚህ ቦታ ላይ እንደዚህ ይመላለሳሉ፣ እንደዚህ አይቻለሁ ብሎ የሆነ ልጅ ምስክርነት ሰጠ። ቦታውን በዛ ሰዓት ጠቀሰው ማለት ነው፣ ነገራት።
እሺ።
ከዛ ያኛው አለ እኔ ገብቼ እሷ ጋር ስኖር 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 ምን ታደርጋለች? ዛሬ አገልግሎት አለኝ ትላለች። በሳምንት አንዴ ወይ ሁለቴ ይሆናል። እንዴ እርስዎ ፈላጊዎት ብዙ ነው። የመንግስት አካላትም መንግስትን የለ የቤተክርስቲያን አገልጋዮችን ሙሽቅ አድርጋ ስለምትሳደብ እንደዚህ እንደዚህ እኮ በመልእክት ወጥ እኮ እንደዚህ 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 ብለዋል፣ እንደ የሆነ ነገር እንዳያገኙት ወደ የት ነው ብዬ ስላት አገልግሎት አለኝ፣ ግብረ ሰዶም የሚፈጽሙት እንደዚህ አይነት ቦታ ስላለው ሂጄ መምታት አለብኝ ነው የምትለው።
የሚገርም ነው።
ሂጄ መምታት አለብኝ ነው የምትለው። ከአንዳንድ ሹፌሬ ጋር ደውሉ ነው የምትለው። ይደወላል። ለሊት 6 ሰዓት የእሷን ሻሽ ለእሱ ነው የምትሰጠው። ወገቡ ላይ ነው የሚያስረው። እሷ
ለዚህ መንፈስ ላለበት ሰው
መንፈስ ላለበት ለመንፈሱ ወገቡን ያስራል በእሷ ሻሽ። እሷ ራሷ ላይ ባቷ ላይ የምታደርገዋል ማንም አያውቅም። በቃ ይህ ለቤቷ ለቤት ስራዋ ይሁን ከኔና ከመንፈሱ ውጭ ድንገት ልጆቿ ልል ይችላሉ ሊያውቁ። እንዴት አወቁት? የራሴ እንትን ነው በቃ የራሴ ጥናት የራሴ አካሄድ ነው። ለራሷ ይሁን። ብዙዎች አሁን ይህን ላያውቁት ይችላሉ። እሻሹ ግን ወገቡ ላይ እንደሚያስር እዚያ ያለ ግለሰብም እንደሚያስርለት ነው ምነግረው እኔ አስረግጬ ማለት ነው። እንደዛ አድርገው ሌሊት 6 ሰዓት ወጠው ይሄዳሉ። ቢያንስ 9 ሰዓት ወደ 10 ሰዓት አካባቢ ላይ በቃ ተመልሰው ወደ ቤት መጥተው መኪና ከፍተን እኛ እናስገባለን። የት ነው የምትሄድ? ፒያሳ ብላ ነው የምትሄደው። የግብረ ሰዶሙን የሚዋጉትን ዛሬ መትቻቸው መጣ ወግቻቸው እንደው አንዳንዴ ተሳስቷል። ብዙ ካወቁ ማህበርተኞች እሑድ ቀን እንዲህ ስሰበስባቸው እንደዚህ አይነት አገልግሎት ወጥቼ እኮ የሚገርም ነው ወላዲተ አምላክ አገልግሎት ሰጣኝ እኮ ፊት ለፊት ተያይተህ መትቸው መጣው ትላለች።
የሚገርም ነው።
መትቸው መጣው ነው የምትለው።
ወገኖቼ ይሄንን በደንብ እንድትረዱልኝ እፈልጋለሁ። ወንድማችን ያቀረብነው ዛሬ በላቸው ከሷ ቀጥሎ ውስጥ አዋቂ ነው፣ ሚስጥር አዋቂ ነው። እግዚአብሔር ግን ቸር ነው። በቸርነቱ ጠርቶት ነው ዛሬ እውነት እየተነጋገርን ያለ ነው እና ውስጥ የሚያውቀው ነው። ሴትዮዋ የምትሰራውን ደባ መቼስ እውነት ተደብቆ አይቀርም። እሺ ቀጥል።
ያው ማለት እንዲህ ማህበርተኛው ካወቀ እንዲህ ልጅ እኛ ማናውቀውን እንዴት ብሎ ጭንቅላታቸው ላይ እንዳይፈጠር ሁል ጊዜ እንዲህ ስብሰባ ላይ ትወጣና አገልግሎት ወጥቼ ነበር እንደዚህ አይነት ወደ ፒያሳ ሄጄ የግብረ ሰዶም መንፈስ የሚፈጽሙ ሰዎችን መትቼ መጣሁ ነው የምትለው። መትቼ መጣሁኝ። እንግዲህ የእግዚአብሔር ኃይል ካላት ወላዲተ አምላክ ከተገለጸችላት እቤቷ ሁና መምታት ትችላለች። ቀላል ነው። በቃ እኔ ቀላል ነው ባለለውም ለሱ አገልግሎት አናግረኛለች ነው የምትለው። እዛ ሆና መምታት ትችላለች። መሄዱ ምን አስፈለገ? ለሊት ሰዓት 6 ሰዓት በሳምንት አንዴ ነው የምትሄደው። እንግዲህ እነዚህ ሰዎች በሳምንት 7 ቀን አለ። የትኛው እንደሆነ እንግዲህ አውቃው ነው የምትሄደው እሷ። ሂጄ መትቼ መጣው ዛሬ የሚገርም አገልግሎት አገልግዬ መጣው ብላ ነው የምትገልጽልን ለኛ። እኛም እሺ ብለን ነው የምንኖረው። እዛ ጋ እንኳን ይችን ነገር ተካፍለን ለአንዱ ጓደኛ ይዛ ለምንኖረው ባካፍለው እንዴ በእንደዚህ ነገር ጠርጥሮሽ እኮ እንደዚህ አለ ብሎ ሹክ ነው የሚለው። በቃ እዛው ሰው ሲኖር ትንሽ የጥፍር ነገር ተሰምታ ለእሷ ካልተነገራት እብድ እብድ ነው የምትጫወተው። ይህን ይመስላል በግብረ ሰዶም ውስጥ በቃ አለ የለም የሚለው በቃ ይህን ይመስላል ብዬ ገልጸዋለሁ።
Okay፣ እንዲያው ከዚህ ጋር ካነሳ ነው አይቀር ይሄንን አሁን የሴትየዋን የቀረ ነገር ታነሳዋለህ። ሴትየዋ አሁን እንደዚህ ይሄንን ሰውዬ ይዛ ሌሊት ትወጣለች፣ ወገቡ ላይ ታስታጥቀዋለች፣ እሷም ራሷና እጭኗ ላይ ታስራለች። ሌሊት ላይ ወጥታ 10 ሰዓት አካባቢ ተመልሳ ትመጣለች። የት እንደሆነ አይታወቅም። Anyway በነገራችን ላይ ኢትዮጵያውያን ኦርቶዶክሳውያንም ሁላችሁም ይሄንን የምትሰሙ ሁሉ የማታውቁ ይሄ ባዕድ አምልኮ የሚያመልኩ ሰዎች ሌሊት ወጥተው ሲባል መቼስ ሰምታችሁ ታውቃላችሁ አይደል? ወይ ይንከባለላሉ ወይ የሆነ ነገር መቼስ ከእግዚአብሔር በላይ ማንም አይሆንም። ዞሮ ዞሮ ግን ይሄን ያደርጋሉ። ባዕድ አምልኮ የሚያመልኩ ሰዎች ሌሊት ወጥተው ይሄዳሉ። በውድቅት ሌሊት የሚያደርጉት አይታወቅም። እና ያንን አይነት አካሄድ ነው እንግዲህ ወንድማችን እየነገረን ያለው። በነገራችን ላይ ደምም ሁሉ የምታፈስበት መንገድ አለ። ይሄንን ምስጢር ደግሞ ከአንተ ውጭ ሌላ ሰው አያውቅም። ሌላው አሁን ለበዓል የታረደ ለሆነ ነገር የታረደ ወይንም ደግሞ ማህበርተኛው ስጋ እንዲበላ ታስቦ የሆነ ይመስለዋል። አንተ ግን የምታውቀው ምስጢር ሁሉ አለ ይባላል። ምንድን ነው ይሄ ደም የሚፈሰው?
ምንድነው? ያው ደም ይፈሳል ብዙ ጊዜ ነው። እንዳውም የሚገርም ነገር ግዛ የሚባለው እንዳለ የሚባለው ሰው ነው። አሁን ወጥቷል፣ ከሷ ተላቋል። እግዚአብሔር ይመስገን። በግ ነው በቃ አንድ በግ ግዛ ካለችው እንደውም ይኸውልህ 3 4 በግ ገዝቶ ነው የሚመጣው እሱ። ምንድነው ግዛ የምትለው? ልጆችን አምሯቸዋል ነው የምትል እሷ። ልጆችን አምሯቸዋል፣ ወጥተው እንደሌላው እንኳን ፈታ አይሉም፣ አይዝናኑም። አንደኛ ከእንግሊዝ ሀገር ከሞቀው ሀገር ከትልቁ ሀገር ነው የመጡት፣ ይጨንቃቸዋል። በቃ የቱ ግን በቃ እንደዚህ አይነት ነገር በቃ እንትን ስብስብ አድርጌ ቤቴ ውስጥ ስለያዝኳቸውኝ ግዛልኝ ብላ የምትለው እሷ ነው። ከዶሮ ሳይቀር ከበጉ ሳይቀር እስከ በሬ ድረስ የሚገዛው እንደፈለገው የምታሽከረክረው እንትኗ ነው። ተሎ ስልክ ከተደወለ እሱም ትእዛዝ ነው የወላዲተ አምላክ ነው ትለዋለች። አንድ ብታዘው ሁለት፣ ሁለት ብታዘው ሶስት፣ ሶስት ብታዘው አራት ድረስ ይዞ መጥቶ ያውቃል። አራት በግ እንግዲህ ልጆቿ
ዝም ብሎ ገዝቶ ይዞ ይመጣል።
አዎ ልጆቿ ካማራቸው አንድ በግ በቂ ነው። እኛ ደግሞ ለልጆቿ እዛ ጋር እንትን ያለውን እኛ የለም በቃ አይደርሰን የልጆች ነው የሚባለው፣ ወይ ሁለት ሶስት ከበዛ ነው የሚበላሽ ነገር ከሆነ ነው ለኛ የሚደርሰን። እንግዲህ እዛ ውስጥ ብዙ ከሞቀው ዓለም የመጣለ ከአሜሪካን የለ ከእንግላንድ ከብዙ ሀገር የመጣው አለ። ሁሉም የእሷ ልጆች አማርኛ ይችላሉ፣ አማርኛ የማይችሉ ስንት የመጡ አሉ። ብዙ የማህበርተኛ ልጆች የሚናደዱባት ምናምን አሉ። ይህ ነገር ይፈሳል። በዓላትን ደግሞ ብዙ ጊዜ በዓላትን ይጠብቃል። ይህ ነገር ሲፈስ ደሙ ሲፈስ በዓላትን ይጠብቃል። በቃ ሁሌ ነው ደም የሚፈሰው። እስካሁንም የቆመ አይመስለኝም፣ አልቆመም።
እንዲያውም የሚገርም ነው። የተወደዳችሁ ተመልካቾቻችን ወንድማችን የሚገልጸው ነገር ቀላል ነገር እንዳይመስላችሁ። እግዚአብሔር
ይሰማል አባ?
ይሰማኛል፣ ይሰማኛል። እና በግ ይዞ የሚሄደው ከብት ይዞ የሚሄደው ወንድማችን
ይሰማል። ያው እንደ ይሰዋል።
ይሰማሃል አይደል? ይሰማል።
ይሰማኛል፣ ይሰማኛል።
ግድ የለም ተቋርጦብህ ስለነበር ነው እኔ በመካከል የገባውና አሁን በጎችን የሚታረድ ከብትም ሰንጋም ይሆን ይዞ የሚሄደው ወንድማችን እንዳለ ይባላል። እግዚአብሔር ይመስገን። ድሮ ድሮ ልክ አሁን ዛሬ እዚህ ላይ እንደሚጽፉት እነ ኢዮብ የሚባሉት እንደነሱ አይነት ነበር እንዳለ ምኑም ነገር አልተገለጠለትም፣ አልበራለትም፣ አላወቀም እውነቱን። በቃ ይህች ሴትዮ የመንፈስ ቅዱስ ሰው ናት፣ ከእግዚአብሔር መልእክተኛ ናት፣ የእመቤታችን መልእክተኛ ናት ብሎ የሚያስብ ወንድማችን ነው።
ዛሬ ግን አይኑ ተገልጦ ልቦናው በርቶለት እውነቱን አውቆ የወጣ ወንድማችን ነው አይደል እንዴ? ትክክል ነኝ?
በትክክል።
እግዚአብሔር የተመሰገነ ይሁን። ወደፊት ከእሱ ጋርም ውይይት የምናደርግበት መንገድ ይፈጠራል። ዋናዋ ነው በቃ ያለውን ንብረቱን አውጥቶ ለምን የፈለገው 100,000 አይሆንም 50,000 አይሆንም ገዝቶላት ይሄዳል፣ ከብትም ጭምር። ዛሬ አሁን እነዚህ እነየው የምታያቸው የሚጽፉ ልክ እንደዚህ ነበር የሚከራከር ወጥቶ የሚናገር ስለሷ ነበር። እግዚአብሔር ይመስገን ዛሬ ወጣ። ከዚያም አልፎ ደግሞ ወንድማችን የቤቷ የጓዳዋ ሚስጢሯ ይኸው እውነቱን አወቀ። መንፈስ ቅዱስ አይኑን አበራለት፣ ወጣ። እውነታው ይሄ ነው። ነገ እያንዳንዱ እየተነቀለ ይወጣል። ገንዘቡን ግን ከተበላ ከተመጠጠ በኋላ ወንድማችንስ ድህነቱን ይዞ ነው የገባው። ብዙዎቹ ግን ሀብታቸውን፣ ንብረታቸውን፣ ትዳራቸውን፣ ኑሯቸውን አጥተው ነው የሄዱ። ይቺ ሴት ሰይጣን ናት የምላችሁ በምክንያት ነው፣ ያለ ምክንያት እንዳይመስላችሁ። እሱን ደግሞ በመረጃና በማስረጃ እንመለስበታለን። Anyway እርድ ስታነሳ ደም ስታነሳ ከብት ሲሆን እናቷ ቤት ነው የሚፈሰው ይባላል። ለምንድን ነው ከብት ሲሆን እናቷ ቤት? እናቷ ታሪካቸው ትንሽ ለየት ያለ ነው እንደሰማሁት። እስቲ ስለሱ ንገረን።
ምንድነው እናቷ ጋር የሚታረድ ያው በሬ ሲሆን እዚህ ቦታ ይጠባል ምናምን በሚል እዛ ነው የሚታረደው። ግን ልብ ብላችሁ አዳምጡኝ። እሷ ቤት ሲታረድ አንዲት ስጋ አትቀመስም። እዛ እንግዲህ እናት ናት። እናቷ ጋር የታረደ እናቷን ማክበር አለባት። እዛ እናትየው ሊያምራት ይችላል፣ መቅመስ አለባት። አንድም ነገር ነው የምትለው። አንድም ነገር ሳይነካካ እኔ ጋር ይምጣ መጀመሪያ ነው የምትለው። እናትየው ደግሞ ችኩር ስለሆነ የሆነ ነገር መቅመስ ስላለባቸው ይሮጣሉ። እንዴት እንዴት እንደዚህ ትያለሽ? በቃ እንዲህ ምናምን ብላ ነው የምትለው። ቁጡ ናት እናትየው፣ እናቷ በባህሪ ቁጡ ናት። እንዴት ምናምን ብላ ትንዘረዘራች። እምቢ በጭራሽ። የሆነ ጊዜ እንደዚህ ነክታ ለ6 ወር ያህል መሰለኝ እንዳትመጭ ብላ ነው የቀጣቻት።
እናቷ
እንዳትመጭ በሬ እንዳትደርሽ ብላ ነው የቀጣቻት። አንስታ ወስዳ የሆኑ ሰው ተናግሮባት፣ እንግዲህ እናቷ አንስታ ወስዳ ለመቅመስ ነው እንትን ያለችው፣ እንዳትደርሽ ብላ ነው ያለቻት። እናትየዋ እንደማይቀመስ ነው በቃ ምነግረውት። እዛ ቤት ተሰዋ ቀጥታ ወደ ቤት ነው የሚመጣው፣ አይነካም እዛ።
ቆይ እዚህ ላይ ያዝልኝ፣ እንዲያው ተመልካቾች በደንብ እንዲያውቁት ባዕድ አምልኮ የሚያመልኩ ሰዎች የፈለገው ቢመጣ የሚታረደው ለነሱ ነው። ባዕድ አምልኮ የትኛውም ቦታ ጠይቁ። ባዕድ አምልኮ ያለባቸውን ሰዎች የትኛውም ቦታ ላይ ጠይቁ። እነሱ የታረደው ለነሱ ነው፣ የሚታረደውም ለነሱ ነው። እነሱ ሳይቀምሱ ማንም ሰው አይቀምስም። ለዚህ ነው አሁን ሴትዮዋም የባዕድ አምልኮ ነው እንጂ እናትን ያክል ነገር ማንስ ይቅመሰው? ማን ምግብ አይደል እንዴ? እንደ እውነት ካየ ነው እናትን ነገር ድረስ 6 ወር የሚያስቀጣ። እሺ ወንድማችን ቀጥል። እኔ እንዲያው ሰው እንዲረዳው ስለፈለግኩ ነው።
እንደዛ ነው የሚደረገው። ገብረ ስላሴ በአስቸኳይ ይሉና መኪና አንዱ መኪና ከአንድ ሹፌር ጋር ይሄዱና ይዘው ተጭኖ በሙሉ ይምጣ ነው የሚባለው። ከዛ አንድ እዛ ቤቷ ሌላ ሹፌሮችም አሉ፣ ቋሚ ሹፌሯ ባይኖር ከዛ ጋር እናስነሳና ሂደን በሙሉ ጭነን በሙሉ በቃ ቤቷን ሁሉ ገብቼ ፈታትሼ ነው የማየው። በቃ በደንብ ነው የምትለኝ፣ በደንብ ደብቃ ስለምታስቀር
ስጋ እንዳይቀር
ስጋ እንዳይቀር ምንም ነገር እንዳይቀር በደንብ እና እዛ ጋር የሆኑ በሬው ታርዶ እንትኖች ራሱ ተሎ ጭናችሁ ቅድሚያ የሚጣለው ቆሻሻው እንዴ ይፈርሱ ምኑ እዛ ቤት እንትን ያለው የማይበሉ ነገሮች በሙሉ አውጥታችሁ ቆሻሻ ገንዳ መጀመሪያ ጣሉ። ከዛ በኋላ ሁሉንም ጭናችሁ ይዛችሁ ነው። እሷ ጋር ከመጣ በኋላ ምን ታደርጋለች? ለእናቷ ትልክና ከዛ በኋላ ለማህበርተኛው በሙሉ አንዳንድ ኪሎ በሬ ነው የታረደው፣ አንዳንድ ኪሎ ለሁሉም ይድረስላለች። ልብ ብለው ይስሙ። ሀገር ውስጥም ሀገር ውጭም ያለው ማለት ነው። አሁን በባለፈው አንትን ላይ ላሱ ሲጽፉ ምናምን ስላየው ማለት ነው። ነገ ግን ሲወጡ ሚዲያ እንደማይበቃቸው ነው ምነግራችሁ። ውስጥ ያሉት ይስሙት፣ በደንብ አድርገው ጉረሯቸው ድረስ ይስሙት። አገር ውጭም አውሷ ጋር ያሉት ራሱ አንዳንድ ኪሎ ስጋ በየቤቱ በትኑ ስትለኛለች። የምታዘዘው እኔ ነኝ እንዳለ አንዳንድ ኪሎ ሁሉም ስም መዘግብና ቋጥሬ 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 በሙሉ በየቤታቸው እያዞሩ ወስጄ የምሰጣቸው ራሴው ነኝ። ያ ስጋ እንደዛ ሆኖ ይደርሳቸዋል። በሬ ነው የታረደው አንዳንድ ኪሎ ለምን ይሰጣቸዋል? ያን ነገር ይሄዳል። በቃ ሁሉም ይደርሰዋል። ልከውልን ነው ንግስታችን ልከውልን ነው እንቀማመስ ይሉና ሁሉም ያዳርሱታል ማለት ነው እንዳለ።
የሚገርም ነው። እንዲያው የሚገርም ታሪክ ነው እየነገርከን ያለው ወንድማችን። እንዲያው አንዳንድ በዚያው አጋጣሚ ማስታወቂያዎችን እንንገራችሁ የተወደዳችሁ ተመልካቾቻችን። በዚህ በ screen ላይ የምታዩት የምትመለከቱት በወሎ በሰሜን ወሎ ዋግ ሁምራ በእውነት በጣም እናቶቻችን ተርበው ተጠምተው ነው ያሉት።
ችግር ላይ ነው ያሉት። በእውነት ልጆቻቸው ዋይ ዋይ እያሉ ነው። ብዙዎቹ እየሞቱ ነው። ከ90% በላይ ኗሪው የሚልሰው የሚቀምሰው የለም። ዛሬ ብፁዕ አቡነ ኤርምያስን አናግሬያቸው ነበረ። በነገው ዕለት በተመሳሳይ ሰዓት 7 PM በዚህ በአውስትራሊያ፣ በኢትዮጵያ ደግሞ ከጠዋቱ ረፋዱ 5 ሰዓት ላይ በቀጥታ ስርጭት እርዳታ እናሰባስባለን። ስለዚህ እርዳታ አሰባስበን ለዋግ ሁምራ እናደርጋለን። የስልክ ቁጥሬ ከታች አለ የምትመለከቱት ከ slide ኡ ላይ የሚሄደው። መርዳት ማገዝ የምትፈልጉ አካላት ከወዲሁ እንድትዘጋጁ እንፈልጋለን። ሌላው እዚህ screen ላይ የምታዩቸው ሰዎች አሉ። ይችን ጎጆ የምታዩዋት እንግዲህ ጎርፎ ገብርኤል ቤተክርስቲያን አካባቢ፣ የጎርፎ ገብርኤል አካባቢ ቤተ መንግስት ለወይዘሮ ትዕግስት ፍታወቅ የተሰራች ጎጆ ናት። ይህን እንድታውቁ ፈልጋለሁኝ። እዚህ ላይ የጎርፎ ገብርኤል ቤተክርስቲያንን አነጋግሬያቸዋለሁ። አላወቁም። እኒህ አባት አታላቸው በዛ አካባቢ ቤተክርስቲያንን ልታረክስ እንደሄደች በደንብ ተነጋግረናል። እያንዳንዱን ዝርዝር በቀጣይ እንመጣበታለን። ህዝቡ ወደዛ አካባቢ እስካሁን አላወቅም ነበር እውነቱን። እውነተኛ የኦርቶዶክስ ተዋህዶ ምዕመን መስላቸው እዛ አካባቢ አንዳንድ ነገር ላድርግ እያለች ነው፣ እያደረገችም ነው ያለችው። ከአባቶች ጋር እየተነጋገርንበት ነው። በደንብ እሱን እንሄድበታለን። ይች ሴትዮ እዛ ሄዳ አካባቢውን ማርከስ ማቆሸሽ እንደሌለባት ነው። ይህችን ጎጆ እንደምታየዋት ለእሷ የጣዖት አምልኮ የተሰራ ቤት ነው፣ ጎጆ ነው። ይህ ሐሰት አይደለም። ሁሉም ሰው እንዲያውቀው ፈልጋለሁኝ። ጎርፎ ገብርኤል አካባቢ የእሷ ቤተ መንግስት የጣዖቷ የዚህ ዛሯ ማምለኪያ ቦታ ነው። ይሄን እወቁት። ሌላው በሚያሳዝን መንገድ ወደፊት በደንብ የምመጣበት መለሰው ጫኔ የሚባል ይሄ ፌዴራል ፖሊስ ነው። የፌዴራል ፖሊስነቱን አውልቆ የሄደ ሰው ነው። ይሄ ሰው ወደፊት በደንብ እመጣበታለሁ። በጣም በሚያሳዝን ሁኔታ ከመንግስት ወጥቶ፣ ከመንግስት አገልጋይነት ወጥቶ እሷን ሊያመልክ የሄደ በድፍረት ወጥቶ ይሄንን ስራ እየሰራ ነው ያለው። በህዝብ መንግስት በህዝብ ገንዘብ ቃል ኪዳን ገብቶ ዩኒፎርሙን አውልቆ እዛ እየሰራ ያለው የሚያሳዝን ነው። ይሄኛው ደግሞ ዲያቆን ከካናዳ የሆነ አንድ አጭበርባሪ ወንበዴ ሽፍታ ነው። በ comment ላይ እየወጣ ይሳደባል። ልቅቃሚ ሳንቲም ሲጠይቅ እንዳልነበረ ሌሎችን ለመሳደብ ሞራል የሌለው ነው። ስለሱ በደንብ ከወንድማችን ኤፍሬም ዶጮ ጋር በደንብ እንመጣበታለን። ማን ነው የሚለውን ኢንጂነር ነኝ እያለ ለማታለል ሲሞክር እናያለን ማለት ነው። ይቅርታ እንግዲህ ትንሽ አንዳንድ ነገሮችን ለማሳወቅ ፈልጌ ነው። ለአንተም ትንሽ ፋታ እረፍት እንድሰጥህ ፈልጌ ጭምር ነው። የቀረ ነገር ካለ አብረን እናነሳለን። እንዲያው ሌላው የገረመኝ አንድ ታሪክ አንተ የምታውቀው ታሪክ አለ የሚል እንግዲህ እዛው በእውነት አንዳንድ information ኦችን አብሳዮቿ ናቸው የሚነግሩኝ። እዛው አካባቢ ያሉ አብሳዮቿ በደንብ ይነግሩኛል ለእውነት ከሆነ። ስለዚህ መረጃዎችን በደንብ አገኛለሁ እና ክርስትና ሁሉ የተነሳበት ጊዜ እንዳለ ሰምቻለሁ። እረቡ ቀን በእሷ እንግዲህ ሰኞ ቀን ነው ማለት ይቻላል እና ረቡዕ ቀን ክርስትና ሁሉ አንስታለች ከ Europe የሄደ ሰው የሚባል ነገር አለ። ይህን የምታውቀው ነገር አለ? ስለዚህ ክርስትና ድረስ የድፍረት ድፍረቷ ማለት ነው።
አዎ እሺ አባ፣ ይህ ክርስትና አስነሳ የሚባለው ግለሰብ በጣም የኔ ቅርብ ወዳጄ ነው። ይገርሞት ነገር ቅርብ ወዳጄ ነው። የመጣው መች ነው? ጃንሜዳ ለ3 ቀን ፕሮግራም ባዘጋጅ ቀን ያዘጋጀችው ቀን የመጣው የተቀበልኩትም እኔ ነኝ። ያን በጣም ቅርብ ማለት ምን ብዬ ልንገሮት? በቃ ማለት
ይሰማል።
ያው እንደ ወንድሜ እናቴ እንደወለደችው ወንድሜ አድርጌ የማየው ቅርብ ሰው ነው። ብዙ ነገሮችን ነግሬዋለሁ። ብዙ ነገሮችን መክሬዋለሁ። መጀመሪያ እዛ እያለ ገና ሳያገባ ብዙ ነገሮችን ብየዋለሁ። የዋህም ስለሆነ ያለውን ገንዘብ በሙሉ አምጥቶ ደፍድፎ ጨርሷል። ያለውን ሲያገባ እንኳን ከዛም ከዛም ተለቃቅሞ መጥቶ ነው። ከዛም ከዛም 5,000፣ 10,000፣ 3,000፣ 2,000፣ እኔ በአቅሜ 500 ብር አውጥቻለሁ። በዛን ጊዜ እሷ ከምትሰጠኝ ከ2,000 ብር ደሞዝ ላይ 500 ብር አውጥቻለሁ። እንደዛ አድርጎ ያገባ ነው። ስም አልኩት እንደዚህ እንደዚህ እሺ፣ ከዛም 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 ተደግሞ መጥቶ አገባ። ነገስ ምንድን ነው የምትበላው? ነገስ ምንድን ነው የምትጠጣው? ነገስ ምን ይኖርሃል? ያለን ነገር ሙሽልክ አድርገህ ጨርሰሃል።
ከዚህ የሚረዱ መስሎ ግን ይኸው ለአንደኛ ማልረዳው እኔ ከጎንህ አለው ወንድምህ የሚረዱ እንዳይመስል። እስኪ የትኛው ነው የተጠራ እስከዛሬ የሚረዳ? የለም እኮ። ተመልሰህ ሂደህ ስራ ብትሰራ ነው የሚሻለው። ልጅቷን እንኳን ማግባት ብትፈልግ ቀስ ብለህ አንተ ከወጣ በኋላ ከወጣች ቤተሰቦቿም ነገር ምን ብለህ ታገባለህ ብዬ ስለው አይ አይሆንም የወላዲት አምላክ ትእዛዝ ነው ብሎ ነው በወቅቱ ያገባው። ግን አግብቶም አሁን ጭራሽ ወልዶ ክርስትና አስነሳ። እንግዲህ ቅባ ሜሮን በሌለበት፣ ስርዓተ ቅዳሴ በማይካሄድበት በአንድ ግለሰብ ቤት ምን ብሎ ነው ክርስትና የሚያስነሳው? እዛ ጋር ማን ነው? በየትኛው ካህን ነው? በየትኛው ዲያቆን ነው እዛ ላይ ክርስትና የሚያስነሳው? ልጅን ያህል እስቲ ቁርባንስ ዘቢቡን ሰጠዋችሁ እያለች እያሰሳተችን ያህል ዘቢብ እንትን እያሉ ቆረብን እያሉ መጡ። አሁን ወዴት ወዴት እየወሰደቻቸው እንደሆነ በደንብ እንዲያውቁ ማለት ነው። ቅባ ሜሮን በሌለበት፣ ካህን በሌለበት አሐዱ አብ ቅዱስ ለቤቷ ወስዳ ስርዓተ ቅዳሴ እንግዲህ እሷ ጋር የሚደረሰው እኔ የማውቀው ኪዳንና ታምር እንደሚነበብ ነው የማውቀው።
ማን ነው
ስርዓተ ቅዳሴ ደግሞ ስርዓተ ቅዳሴ አሁን በስውር ተጀምረዋል ብላ ነው አሉ ሰሞኑን ያስነሳችው።
Okay፣ ኪዳን ማን ነበር የሚያደርገው?
ኪዳን አድርሱም ያው አባም እያሉ ነበሩ። አሁን ደግሞ ዲያቆኖች አሉ ኪዳን ነው የሚሉ፣ በቃ ተሳልከ ብለው ነው የሚቆሙት። እንግዲህ አሁን እዛ ጋር ምን አለ?
ዲያቆን ኪዳን ያደርሳል እንዴ?
አዎ ያደርሳሉ፣ ይቆማሉ። አሁን እዚህ ጋር የምታዩት ዲያቆን በጣም የሚቅለበለበው እኔ ራስ ገና አመጣለታለሁ ብዬ ነው በጣም ማስጠንቀቂያ የምሰጠው። እኔ በጣም እንደመጣ ራሱ ምን አይነት ለእኔ ሲነግረኝ እንደነበረ ልጨርስልዎት ብዬ ነው ይህን ስለ ክርስትና ያነሳ ነው።
እነዚህ ውስጥ የትኞች ናቸው? እስቲ ስለ እነዚህ ንገረኝ።
አንደኛው ዲያቆን በዚህ በዳር ያለው ነው ኪዳን የሚቆሙ በእኔ በላይ ያለው።
ይሄ አንተን ሀደል አረንጓዴ የለበስከውና እንደ ቆም ነገር።
አዎ።
ይሄኛው ከካናዳ የመጣው ነው።
ከካናዳ የመጣው ቀጣዩ ልጇ ነው። በፊት ይገቡ ነበር። አሁን ልጆቿ እምቢ ብለዋል፣ አይገቡም። አሁን ብዙ ገብተው ዝም ብለው ያው ጧፍ ምናምን ይዘው ይወጡ ነበር። አሁን እምቢ ብለዋታል። አንድም ልጅ አይገባም ከሷ እምቢ ብለዋታል ልጆቿ።
የራሷ ልጆች ለምንድን ነው እምቢ ያሏት?
በቃ አንፈልግም አሉ። ማለት እንዴት ነው የሆነ በቃ እንቀዘፋለን ብለው ይፈራሉ። ልጆች እኮ ናቸው እኮ እነዚህ። አንፈልግም እኛ አንገባ፣ በግዴታ ነው። ካልገባህ ምግብ አይሰጥም፣ እንደዚህ አይሰጥም። ገብተህ ከየከሌ ዲያቆን ጋር ካልቆም፣ ጧፍ ይዘህ ካልቆም፣ እሳቸው የሚሉን ካላልክ የሆነ ትንሽ ነገር የሚሰጡ ነገር አለ። እሱን አንብበህ መውጣት አለበት። በዛ ስር በቃ ስር ሰዳ መስረድ ነው የምፈልገው። እምቢ ይላሉ ልጆቹ። እኔ እዛ እያለው ራሱ እምቢ ብለዋታል። አይገቡም። በቃ ትንሽ ጊዜ ነበር የሚገቡ ልጆቿ እምቢ ብለዋታል። እንትኑን ይመልሱልኛል፣ ልንገሮት ፎቶውን ከእንደገና።
Okay፣ እሺ።
ኪዳን የሚቆሙት ልንገር። ይኸው ቀጣይ ከልጇ ቀጣይ አንድ አለ ሰማያዊ የለበሰው።
አዎ።
እሱም ኪዳን ይገባል። የቴዎሎጂ እንትን ተምሮ አዲስ ኪዳን ተምሮ ወጥቷል። ቀጣይ ያለውም አዲስ ኪዳን እዚህ ተምሮ ወጥቷል። ቀጣይ ያለው ነው ኪዳን የሚቆመው ነው። ያኛው ትንሽ
ቢጫ የለበሰው።
ቢጫ የለበሰው እና አሁን ይሄኛው ከካናዳ የመጣው ዲያቆን ነው። ይሄ ነው ቆመው ቅዱስ ብለው ነው የሚቆሙት። በቃ ፈቅዳላችኋለች ለእናንተ ነው የሚባሉት። አቡነ ተክለ ሃይማኖት በስውር ክህነት ሰጠዋችኋል ነው የምትላቸው። ቁሙ፣ ችግር የለውም። ከተሻሩት አባቶች እናንተ ትበልጣላችሁ፣ እናንተ ጋር ጸጋዋል። ያን አረንጓዴ የለበሰው ትልቅ ብርሃን የሚታይ ነው የምትለው። እንግዲህ የሚገርመውት ነገር ገብረስላሴ ሻንጣውን አስይዝና ሸኘው ብላኛለች። ራሱ ስለሚያውቅ ማለት ነው። ሻንጣውን አስይዘህ ሸኘው ይሂድልኝ። አንድ ዲያቆን አለ እርሻ ቦታ የመደበችው የነበረ በጥንቁልና መንፈስ የሚኖር ነው። ያም ከዛ ከሀገሩ የመጣ።
እንዲያውም የሚገርማችሁ ቆይ አንድ ያዝልኝ የተወዳጅ ተመልካቾቻችን፣ ኢትዮጵያውያን ኦርቶዶክሳውያን እንኳንስ ኦርቶዶክሳውያን ሌሎች አማኞች ሙስሊሞችም የሆኑ ፕሮቴስታንቶች ቅዱስ ብሎ ኪዳን ማን እንደሚቆም ያውቃሉ። እንኳንስ ኦርቶዶክሳውያን ልብ በሉ፣ ምን ያክል እምነትን ለማጥፋት፣ እምነትን ለማዋረድ፣ እምነትን ለማዝቀጥ፣ ኢትዮጵያ ኦርቶዶክስ ቤተክርስቲያንን ለመናድ ተልኮና እቅድ ፕሮግራም ይዛ የመጣችው ዲያቆናትን imagine አስቡ፣ በጥቅም ገዝታ ቅዱስ ብለው ኪዳን እንዲቆሙ አያችሁ። አቡነ ተክለ ሃይማኖት በስውር ስልጣነ ክህነት ሰጥተዋቸዋል ብላ ከዚህ በላይ ምን ክደታል? ሰው ይሄንን እያየ የሚታለል ከሆነ የራሱ ጉዳይ ነው። እኛ አይደለም፣ እኛ ዋናውን ማሳወቅ ነው። በጣም የሚያሳዝን ነው። አሁን ይሄ በአክብበን ያስቀመጥንበት በቀይ ከቅዱስ ጳውሎስ መንፈሳዊ ኮሌጅ ተመርቆ የወጣ ሰው ነው። በነገራችን ላይ አንድ ጥያቄ ልጠይቅህ እዚህ ላይ እንዲያው እንዳትረሳው ያስከውን። ይሄ ልጅ ከቅዱስ ጳውሎስ ተመርቆ የመወጣ እህትም አለችው ይባላል አይደል?
አዎ።
ደብረ ማርቆስ ዩኒቨርሲቲ ደርሷት ውጤት አምጥታ፣ እንግዲህ የሰማሁትን ነው፣ አንተ በደንብ ትነግረኛለህ። ዩኒቨርሲቲ ውጤት አምጥታ ደብረ ማርቆስ ዩኒቨርሲቲ ደርሷት ስትሄጅ አይ ታይቶኛል፣ እዛ የምትሄጅ ከሆነ አደጋ ይገጥምሻል ብላ ገረድ አድርጋ አስቀረቻት ይባላል። እውነት ነው?
በትክክል እውነት ነው። አሁን ልድራት ነው ሰሞኑን። የሚገርም ነገር።
በጣም የሚያሳዝን ነው። እንዳትረሳው ያዝልኝ። ያን እንዳላቋርጥህ ሂድ ቅድሙ ላይ ይሄንን በኋላ እንመጣበታለን።
እሺ እና ምንድን ነው የምትላቸው? ያው ይቆማሉ። ይህን ነው የሚያደርጉት። በፊት እንጣ አባ እያሉ አይቆሙም። መጥተው እንደዚህ እንዴት የካህኑን ዲያቆን እንዴት ይለዋል? እንግዲህ ጦርነት ነበር፣ ኃይለኛ ጦርነት። እሷ ጸሎት ቤቷ ነው ቁጭ የምትለው፣ አባ ወንዶች ክፍል ናቸው። ጦርነት አለ። ከዛም ይቆማሉ፣ ከዚህም ይቆማሉ። አባ ብዙ ጊዜ በጾሙ ሲባል እንደውም አልበላም እያሉ በዚህም ሆነ በዚህ በቀን አቆጣጠሩ ምን ጊዜ 9 ሰዓት 10 ሰዓት ነበር የሚበሉ። በቃ አምሽተው በጠዋት የሚበሉበት ነገር የለም። ጦርነት ነበር ከዚህ ጋር አባ ይቆጧቸዋል። አባ መጠን ለምን አንቆምም? እንዲያው ህገ ስርዓት የቤተ ክርስቲያን ህግና ስርዓት አክብረን እናስከብር አይደል እንዴ የተባለው? እዚህ ጋር የትኛውን ክህነት ክዳችሁ አምጥታችሁት ነው ተፈስሒ ብላችሁ የምትቆሙት? የዲያቆን የራሱ ድርሻ አለው፣ የካህን አለው ብለው ጭራሽ አባውላ እሷ ጋር ለብዙ ጊዜ ዘግተው አልገባም ብለው እንደቆሙ ማለት ወደዛ ወደ ገዳማቸው እስከሚመለሱ ብዙ ጊዜ አልገባም ብለዋት እንደተቀመጡ ነው እኔ የማውቀው። በዛን ሰዓት እየሄድኩኝ አባ ለምን አትገቡም እላለሁ። ገብረ ስላሴ ተወኝ እባክህን፣ እኔ ይቅርብኝ፣ በቃ የበቃው ሰው አይደለሁም አሉና መጨረሻ ላይ እንዳውም በቃ እዚህ ጋር እነዚህ ጠምጥመው ይግቡ ሌሎችም ለምን ይቀራሉ አሉ። ማህበርተኛው የሚሄደውን እነሱም እየጠመጠሙ እየገቡ ያድሱ። ብዙ ሰው ነው የሚገባው። አሁን የኛው ሰማያዊ ለበስ ያሉት ድቁና አላመጣ ምንም የለውም። እነዛስ ድቁና አምጠዋል እንበል፣ እነዛ ገብተው ድቁናም አላመጡም። በዚህ በመንፈሳዊ ትምህርትም ምንም ያህል የላቸውም። እነዚህ ሁለቱ መሀል ያሉት ማለት ነው። በግድ ገብታችኋል ሲያነቡ ብታዩ እግዚአብሔር ቢለውን እግዚ ይላሉ፣ ተፈሲ የሚሉ ተፈሳ ይላሉ፣ ተፈሳ የሚለው ተፈሲ እያሉ ከዛም ከዛም ቃል አጋኑ እንዲህ አንድ ቃል የሰበረ እኮ ነው የሚለው እኮ በቃ መልአኩ ምን ያህል እንደሚያዝን ነው መጽሐፉ ላይ እኛ የምናውቀው። አንድ ቃል እግዚአብሔር ያጣመመ ወይም ያበላሸ ነው የሚለው። ለላለ እዚህ ውስጥ ፎቶ ላይ ያልገባ ለላለ ማለት ወደ አማርኛዎችን በጣም ገና አይደለም የግዙን የመጽሐፍ እንትኑን አማርኛውን ገና በደንብ ያቻለ እየገባ ስብርብርብርብር እያደረገው ነው የሚወጣ። ይህን እንኳን ሰው እንኳን ቢረዳ ማለት ነው ውጭ ላይ ያለው ችግር የለውም፣ እሷ ትሞላዋለች። እሷ ናት የምትሞላው። እነሱ ገብተው ብቻ ይህን ብቻ ብለው ይውጡ፣ እሷ ናት የምትሞላው፣ ምንም ችግር የለውም፣ የእሷ ስራ ነው ነው የምትለው እሷ።
እመቤታችንን ማለት ነው።
አዎ የእመቤታችን ትሞላዋለች፣ ችግር የለውም ነው የምትል። ቃለ እግዚአብሔር ምንም በስነ ስርዓት እንኳን የሚያነብ ሁለቱ ይሻላል፣ እውነት ለመናገር ማለት ነው። ይህ ከካናዳ የመጣውና እዛ መሀል ያለው ዲያቆንነቱ ይሻላል። እነዛ ምንም የሚያውቁት ነገር የለም። በዘፈቀደ በደፈናው ነው በቃ ዝም ብለው ብለው ነው የሚወጡት። አይሉትም። ቃለ እግዚአብሔር እንኳን በስነ ስርዓት አይባልም።
የሚገርም ነው።
ይህን ያለው ደፈሬታዋ እዚህ ድረስ ነው።
አዎ ልጆቿ እኛ አንፈልግም። በነገራችን ላይ ባለቤቷም እንዲህ አይነት ጠባይ ነበረው አሉ። ምንድን ነው አንቺ ሴትዮ ብሎ አንዳንዴ ሲናገራት አርፈህ ቁጭ በል ትለው ነበር አሉ። ምንድን በአባታቸው ወጥተው ይሆን ልጆቹ?